ሰላም ሰላም፣ ውድና የተከበራችሁ ቻናላችን ተከታታዮች እንደምናላችሁ። አዲስ የሆናችሁ ለቻናላችን ማለት ነው subscribe በማድረግ ቻናላችንን መቀላቀል ትችላላችሁ። ቪዲዮቻችንንም ስትከፍቱ like እና share ማድረጋችሁን አትርሱ። ዛሬ የምናቀርብላችሁ ስለ ሙዝ ይሆናል ማለት ነው። ሙዝ በንጥረ ነገር ከበለጸጉ ፍራፍሬዎች አንዱ ሲሆን በውስጡ በርከት ያሉ እንደ ማግኔዥየም፣ ፖታሺየም፣ iron፣ ዚንክ፣ አዮዲን እና ቫይታሚን ኤ፣ ቢ፣ ኢ እንዲሁም F ን ይይዛል። ሙዝ ለምግብነት በጣም ተመራጭ ነው። ነገር ግን ሙዝን ከመብላት በተጨማሪ በርከት ያሉ ሌሎች ጥቅሞችን እናገኛለን። እነሱንም እንግዲህ ዛሬ እንደሚከተለው እናቀርባለን ማለት ነው። አንደኛ ሙዝ ጥርስን ያነጣል። በሙዝ ልጫ ጥርሶትን ሁል ጊዜ ሲፍቁ ለ2 ደቂቃ ይሹት። ከዚያም አስደናቂ ፈገግታ ይኖሮታል ማለት ነው። ሁለተኛ በተለያዩ ነፍሳቶች ሲነከሱ ቁስሎትን ያስታግስሎታል። ነፍሳቱ የነከሱት ቦታ ላይ በሙዝ ልጫ ማሸት ይህንን መድኃኒት እንዲሆን ያደርገዋል ማለት ነው። ሶስተኛ የተጎዳ የሰውነት ቆዳን ያስተካክላል። ሙዝ የተበላሸን የፊት ቆዳን በሚያምር አዲስ የፊት ቆዳ የመተካት ምትሃታዊ ኃይል አለው። አራተኛ ለእጽዋት ማዳበሪያነት ያገለግላል። ደረቅ የሙዝ ልጫ ተወዳዳሪ የሌለው የአትክልትና የእጽዋት ማዳበሪያ ነው። አምስተኛ የፊት መሸብሸብ እንዲሁም መጨማደድን ይከላከላል። ሙዝ ከከፍተኛ የክሬምና የተፈጥሮ ማር ካላቸው ምግቦች የሚመደብ ሲሆን አንዳንድ ሴቶች የፊት መሸብሸብን ለመከላከል ከሙዝ የተሰራ የፊት መከላከያ ክሬም በሳምንት 3 ጊዜ ይጠቀማሉ። ስድስተኛ የቆዳ መሰንጠቅን ይከላከላል። የሰውነት ቆዳው እያሳከከ ተሰነጣጥቆ ተቸግረዋል። ህመሙ ያው ይገባኛል፣ ግን በጣም እድለኛ ኖት። እንደዚህ እያደረጉ የተሰነጠቀውን የሰውነት ቆዳ ላይ በሙዝ ልጫ ማሸት፣ እንደዚህ ሲያደርጉ በሙዝ ልጫ ላይ ያለው የተፈጥሮ ኢንዛይም በተሰነጠቀው ቆዳ ላይ ስራውን ይሰራል ማለት ነው። ሰባተኛ ጥሩ የአይስክሬም መስሪያ ነው። በጣም ጣፋጭ ነገር ይወዳሉ፣ ነገር ግን ለማዘጋጀት ጊዜ ወይም ደግሞ ገንዘብ የለዎትም። እንግዲያውስ እንዲህ ያድርጉ። በጣም የቀዘቀዘ ሙዝ ቆራርጠው ወደ አይስክሬም መስሪያ ያስገቡት። ከዚያም አስደናቂ ጣዕም ያለው አይስክሬም ይመገባሉ ማለት ነው። ስምንተኛ ኪንታሮትን ያድናል። ሙዝ በፖታሺየም የበለጸገ ነው። ይህ ንጥረ ነገር ኪንታሮትን የማዳን አቅም አለው። ስለዚህ ሙዝ ተፈጥሯዊ የኪንታሮት መድኃኒት ሆኖ ያገለግላል ማለት ነው። ዘጠነኛ ሰውነታችን በስለት ሲቆረጥ ወይም ሲያብጥ የማዳን ኃይል አለው። ሙዝ ሰውነታችንን በግጭት ወይም በሌላ ምክንያት ሲያብጥ ወይም ስለት ነገር ሲቆርጠን በውስጡ ፖታሺየም የተባለ ንጥረ ነገር ስላለው ሰውነታችን ለማገገም የሚያደርገውን ሂደት ያዘገየዋል፣ ያግዘዋል ወይም ደግሞ ያፋጥናል ማለት ነው። አስረኛ ሙዝ ወፎችንና ቢራቢሮችን የመሳብ ኃይል አለው። ወፎችና ቢራቢሮች ልክ እንደ ሰው ልጅ ሁሉ የሙዝን ቃና በጣም ይወዱታል። ስለዚህ ሙዝ ይህን ያህል የመሳብ አቅም ካለው ወፎችን የመመልከት ፍላጎት ካለት በአካባቢው ሙዝ ይጣሉላቸው። ከዚያም በአስደናቂው ቃና ወደ እርሶ ይሳባሉ ማለት ነው። 11ኛ የቆዳ ውጤቶችና የብር ጌጣጌጦችን እንደ silver ያጸዳል። የቆዳ ውጤቶችና ከብር የተሰሩ ጌጣጌጦችን ለማጽዳት መርዛማ ኬሚካሎችን ገንዘቦትን አያጥፉ። በምትኩ በሙዝ ልጫ በደንብ ይሹት። ከዛ በኋላ በጨርቅ ይጥረጉት። ይህን ሲያደርጉ የቆዳ ውጤቶችና የብር ጌጣጌጦችን ማጽዳት ይችላሉ ማለት ነው። 12ኛ ሙዝ ጸረ ተባይ መድኃኒት ነው። ማንም ሰው ቢሆን እጽዋት ተጎድቶ ማየት አይፈልግም። የሙዝ ልጫን ቆራርጠው በእጽዋቱ አካባቢ ከ2 እስከ 3 ኢንች አርቀው ይቅበሯቸው። ከጥቂት ጊዜ በኋላ በአካሎቹ ላይ ያሉትን ተባዮች ይሞታሉ ማለት ነው። 14ኛ 13ኛ የውሻ በሽታን ይከላከላል። በፍቅር የሚወዱትን ውሻዎትን በቀላሉ ጤናውን ይጠብቁልዎታል። 14ኛ ውሃን ያጣራል። የተለያዩ ጥናቶች እንደሚያመለክቱት የሙዝ ልጫ በወንዝ ውስጥ የሚገኙት መርዛማ ንጥረ ነገሮችን መጥቶ የመያዝ አቅም አለው። በዚህም ውሃን ማጣራት ይችላሉ ማለት ነው። 15ኛ እንግዲህ በሽታን የመከላከል አቅሞትን ሙዝን በመመገብ ብቻ መጨመር ይችላሉ ማለት ነው። እንግዲህ ተከታታዮቻችን የዛሬው ቪዲዮ ይህን ይመስላል። ስለተከታተላችሁ እናመሰግናለን። መልካም ጊዜ። ቻው።